የገባው በምንድን ነው?
ሱቅ ሳር ቤት እየሰራች ይሄ እንደ ቪያግራ ለወንዶች ይሄ ኮንዶም ምናምን ማአት ነገር ብዙ ህዝብ ይጠቀማል።
እሺ።
በጣም ሽማግሌው፣ ሀብታሙ፣ ድሃ፣ ሁሉም ልጆቹም ይጠቀማሉ። ተማሪ በሱ ነው የምንገባው። እሱን ሲሸጡ እሱን አስረድተው ነበር የሚሸጡት። ልጅቷ አታውቅም። ትልቋ ስትሸጥ እህቷን ያመጣችው።
ማን ነበር የሚሸጠው? እሺ።
ከዛ ለዚችና እዛ ጋር ላለችው አስረዳች። እነዚህ ይሸጡ ነበረ። በጣም ገበያ ያለው በዛ ነው የገባ ነው። በጣም ማአት ጉድ ነው ያለው እሱ። በጣም ብዙ ማአት ጉድ ነው ያለው።
ይሄ እኮ ቪያግራ የሚባለው እኮ ሀገር የፈጀ እኮ ነው።
ህዝቡ በሱ አልቋል። በቃ ተናገር ተብዬ ነው ሌላ አይደለም።
ያው መቼም መድኃኒቱ የሚገርመው ለስንፈት እየተባለ ነው የሚሸጠው። ግን አንዱ የዝሙት ማስፋፊያ፣ ዝሙት የሚሰራጭበት አንዱ ይሄ ቪያግራ የሚባል መድኃኒት ነው።
ወንዶቹ ደብቀው በሻይ ያጠጣሉ ሴቶቹን።
በሻይ ያጠጣሉ?
ማስቲካ ጋብዘው፣ ማስቲካው ነው እንደዛ የሚያደርገው። ማስቲካ አለ።
ማስቲካ አለ።
አዎ፣ ሻይ አለ።
እሺ።
ብዙ ነገር ነው ያለው።
ከዛ ምንድን ነው የሚያደርጉት?
በቃ ሴቷ ያለ ፍላጎቷ በቃ ያው እንግዲህ አላሰብነው ተቀጣጥረው ሻይ
የዝሙት መንፈስ እንዲሰማቸው እንዲነሳሳ ሰውነታቸው ያደርጋል።
አዎ፣ እነሱ ያደርጋሉ። በጣም ብዙ ነው ያለው።
እሺ።
በጣም ብዙ ሚስጥር።
ስንት ብር ነበር የሚሸጠው?
ውድ ነው። ትንሹ 600 ብር ነው።
ትንሹ ቪያግራ።
አዎ።
እሺ።
ትንሹ እንጂ እስከ ሺህ ከምናምን አለው። ውድ ነው። በጣም ነው የሚገዙት።
መድኃኒቱ ይሰራል።
አዎ፣ ብዙ ባለትዳሮች ይጠቀማሉ፣ ይመጣሉ። ያው እንግዲህ እኛ ያደርንበት ስለሆነ
ብዙ ባለትዳሮች ይጠቀማሉ፣ ግን ለባለቤታቸው አይነግሩም። በድብቅ ነው የሚወስዱት።
አዎ።
እሺ። እሷንስ የዝሙት መንፈስ ምንድን ነበር የምትፈትናት?
በቃ በጣም የምጠላውን ነገር እናሳያታለን። ስትጸልይ እንፈትናታለን። ስትተኛ ለሆነ ነገር እናሳያታለን። በጣም ትበሳጭና ታለቅሳለች።
አውቀህ የማትፈልገውን የሚያስጠላ።
አዎ፣ ወንዶች ሲሄዱ ወንዶች እናሳያታለን። ትናደዳለች። በጣም በቃ።
በልሽ፣ ምንም አትሰራ። በልሽ። እሺ፣ የዝሙት መንፈስና ትሄዳላችሁ። በል በስላሴ ስም፣ በስላሴ ስም በል ጥራ። በስላሴ ስም፣ በስላሴ ስም፣ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በወላዲተ አምላክ ስም፣ በወላዲተ አምላክ ስም፣
በስላሴ ስም፣ በመድኃኔዓለም ይሄ ቦታ ሲጀመር የእኛ አይደለም የመናኝ ነው። እኛ እዚያ አንመጣም።
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም።
በወላዲተ አምላክ እሱ አረመኔ ነው። እሱ አረመኔ ነው። እኔ አይምረኝም።
አይምርህም። በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም ተነስ፣ ተነስ። በል በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም በል ጥራ።
ወይኔ እኔ አልችልም
በቅዱስ ገብርኤል ስም።
ልለምንህ ተወን።
አይሆንም፣ ጥራ።
ስንት ዓመት ተጫወትንባት።
በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም።
ኧረ በምትወደው ልብ ሌላ ነገር እሺ አስጠራኝ።
በቅዱስ ገብርኤል ስም። አይሆንም፣ ጥራ።
ሌላ ሌላ ነገር እሺ በቃ።
መልአኩን አይቻልም። በቅዱስ ገብርኤል ስም።
በቅዱስ ገብርኤል ስም።
የዝሙት መንፈስ፣ የዝሙት መንፈስ፣
የዝሙት መንፈስ፣ የቡዳ መንፈስ ለቀን እንሄዳለን፣ ሲኦል እንገባለን።
የቡዳ መንፈስ ለቀን እንሄዳለን፣ ሲኦል እንገባለን። በል ሰባት ጩና በል ገንዝ እናሄድ።
ወይ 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 ወይ
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ሀገር የፈጀ እኮ ነው። የዝሙት መንፈስ በጣም ክፉ ነው። የማንፈልገውን የዝሙት ህይወት ነው የሚያሳስበን። ባለትዳሩም በዝሙት መንፈስ ከተጠቃ ሚስቱን ቁጭ አድርጎ ወደ ዝሙት ህይወት ውስጥ ይሄዳል፣ ወደ ሌላ ይደርሳል። በተለይ ይሄ ቪያግራ የሚባለው ብዙ ወንዶችን በአሁን ሰዓት እያኮላሸ ነው። ለጊዜው መድኃኒቱ ሊሰራ ይችላል። ከዛ በኋላ ግን በሕክምናው ራሱ የደም ግፊት፣ የተለያየ በሽታ ይዞ ይመጣል። ግን ቪያግራ የሚወስድ ሰው አብሮት የዝሙት መንፈስ ይጠናወታል። ከዛ በኋላ በቃ ዝሙት ብቻ ነው የሚያሳስበው። እግዚአብሔር መቼም ከዚህ ፈውሰን።